አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ዛሬ እንግዲህ እንደ ሰዓዲ ሰራተኞች ይላሉ አንዳንዴ ማለት ነው። ሶፋ ላይ ቁጭ አይሉም ወይ፣ አብረውሽ ምግብ አይበሉም ወይ ምናምን ይላሉና ደስ ይለኛል። ግን እኔ የማስበው ከነፃነት አንጻር ነው። ማለቴ መተሽ አሁን እዚህ ቁጭ ብለሽ እኔም ማሊም እያለን ምንም አይነት ነፃነት አይሰማሽም። ቁጭ በይ እንኳን ብልሽ አይደል ፈቃደኛ አይሆኑም ማለቴ ደስተኛ አይደሉም። እኔ ሳልኖር ምን ስላሁን ልጅ እዛው እዚሁ ነው ቁጭ የሚሉት። ልጅ ይዛችሁ ቴሌቪዥን ስታዩ ምናምን ነው የምትጠብቂኛ። ግን ያው እንግዲህ እናንተ እንደምትፈልጉት ይሁን እስኪ ይሁን ብዬ ያው እንግዲህ 30 thickness መጅሊስ ላይ ነው ቁጭ ገብተሻል። በነገራችን ላይ ዛሬ ያመጣሁላችሁ መሆቤን እንግዲህ አንዳንድ ጥያቄ ጠይቃታለሁ ብዬ አሰብኩኝ። Comment ኣችሁን እያነበብኩ ነበረ። እናንተ ግፈኞች እንደው ሰዓዲ ትንጨርጨር ስትያል እያላችሁ ነበራ። እና ማሆቤ ግን እንዴት ነው? አንድ ጥያቄ ጠይቅሽ፣ የማግባት ሀሳብ አለሽ? ባል ማለቴ አሁን እቅድሽ ነው ሀሳብሽ ውስጥ ትዳር አለ?
አሁን የማግባት እቅድ የለኝም።
ጥሩ ህይወት የሚያኖርሽ ምናምን ትዳር ብታገኝ።
እና አሁን ላይ መስራት ነው።
ማለቴ ከትዳር የሚያልፍ እኮ የለም። ያው የሴት ልጅ መጨረሻዋ ትዳር ነው።
አዎ እውነት ነው።
መውለድ ነው፣ ልጅ ነው፣ ትዳር ነው። ደስ የሚል ነገር ነው ትዳር። የማግባት ሀሳብ አለሽ?
አይ ማለት ከትዳር ሰው አይቀርም በእርግጥ ማለት ነው። ግን አሁን ላይ እንደ እቅድ ብዬ እንትን የምለው ሰርቼ መቀየር ነው የምፈልገው። ታናሽ እህቶች አሉኝ፣ እነሱን እንትን ማለት ነው እንጂ ሀሳቤ።
ስታገቢስ እንደ ሁለተኛ ሚስት ምናምን መሆን ትፈልጊያለሽ? ላረጋግጥ ብዬ ነው።
ኧረ በጭራሽ።
ምን ችግር አለው? ይፈቅዳል እንደሆነ ሸሪዓ።
ሸሪዓው ይፈቅዳል፣ ግን እኔ ደግሞ ያው ግዴታ አላደረገብንም ሁለተኛ ተገቡ ብሎ። ስለዚህ እኔ ሁለተኛ።
ኧረ ተይ እየለመንኩሽ ነው። በነገራችን ላይ ተመልካቾቻችን እቺ ቆንጆ ልጅ ተጋገዙ፣ አንድ ቤት እየኖራችሁ ለምንድን ነው ለባልሽ ማድሪያት ሁሉ እያሉኝ ነው።
ጭራሽ ወደ አንቺ ነው እንዴ?
ወደ እኔው ነው። እኔ ሁለተኛ ሚስት ሆኜ መኖር አልፈልግም። አሁን እኔም ለምሳሌ አዎ ጥሩ ነው፣ ተስማምተናል ማለት ነው። አንቺም ሁለተኛ ሚስት መሆን አትፈልጊም።
ኧረ እኔ በጭራሽ።
ስለዚህ ያው የማግባት ሀሳብ የለኝም።
እኔ ማግባት
አሽኮርመማት ብዬ ነው። በነገራችን ላይ ማለት ነው አንዳንድ ሰዎች በራሳቸው confidence ታጣላችሁ መሰል። እዚህ ኢትዮጵያ ላይ ስትኖሪ እኮ ወጥተሽ ማንኛውንም ወንድ አይተሽ ትመለሻለሽ። ማለት ቆንጆውንም ታያለሽ፣ ማስጠላውንም ታያለሽ፣ የሚያምረውንም ታያለሽ። የምታየውን ወንድ ሁሉ ትፈልጊያለሽ ማለት አይደለም ነው እንዴ? ውጭ ላይ የምታየውን ቆንጆ ወንድ ሁሉ ትፈልጊዋለሽ?
ሲጀመር ሴት ልጅ ናት እንጂ እንደው እንደ እንትናችን የምትፈለገው ወንድ ልጅ
ማለት አትፈልጊውም ነው የምልሽ። አሁን ሴትም ልጅ አሁን ወንድ ልጅ አሁን ውጭ ላይ ይወጣል። እኛ ተጋግተን ወይ እንትን ብለን አይደለም የምንኖረው። ታግቶ ቤት ውስጥ ወይ እኔ ጋ ከኔ ውጭ አይወጣም ከኔ ውስጥ አይበላም አይጠጣም አይደለም እኮ ይወጣል። ባሌ ውጭ ላይ ወጥቶ ቆንጆ ሴት ያያል። እኔ ብቻ አይደለሁም ምድር ላይ ቆንጆ አይደል? ቆንጆ ሴት ሊያይ ይችላል፣ ማስጠሊያዋንም ያያል። ያ ማለት ቆንጆ ሴት ባየ ቁጥር እኔን ይተወኛል ወይ ሌላ ሴት ያገባል ማለት አይደለም። እንደዛ ብታስቡ ሰዎች እየገረማችሁኝ ስለሆነ ነው። እና ብዙ ሰው የሚያምር ነገር ሊያይ ይችላል። ያ ባልሽ ያገባሽው ባል ቆንጆ ሴት ሲያይ የሚተውሽ ከሆነ የምኑን ትዳር ሆነ አይደል? ያየውን ሁሉ የሚፈልግ ከሆነ እኔ በእንደዛ አይነት ነገር አልጠረጥርም፣ አላስብም። የሚፈልገኝ ሰው እኔም ብሎ ትዳሩን ብሎ ህይወቱን ብሎ ፈልጎ ነው እንጂ የሚኖረው ሌላ ቆንጆ ሴት ስላየ ይሄዳል። ሌላ ቆንጆ ሴት ስለወደደ ሌላ ቆንጆ ሴት ባጠገቡ ስላለች ሌላ ዋጋ ይሄዳል ብዬ አላስብም። እንታይ ያለሽ?
ኧረ በጭራሽ።
አይ ብዙ ሰው የሚመስለው እንደዛ ነው። Comment ኣቸው ላይ አብዛኛው ስላየሁኝ ነው። እኔ ባሌ የሚኖረው እኔን ወዶ አምኖ ፈቅዶ ነው የሚኖረው። እኔም ባሌ ብዬ ነው የምኖረው። ሌላ ቆንጆ ወንድ ሳይሰፍ ሌላ ቆንጆ ሴት ሳይሰፍ የሚል ከሆነማ ይሄ ምንን ትዳር ሆነ? እንደዛ አትሰቡ ልላችሁ ፈልጌ ነው። ያለነው ኢትዮጵያ ነው። ሁሉም ሰው እርስ በርስ የሚተያይበት አገር ነው። ውጭ ላይ ወጥተሽ የፈለግሽውን አይተሽ የፈለግሽውን እንትን ብለሽ የምትገቢበት ነው። ያየሽውን ሁሉ ለሌላ ነገር የምታስቢ ከሆነ ይሄ ትዳር አይደለም።
እውነት ነው
አይደል? እና መሆቢም እንግዲህ ሁለተኛ ሚስት አልፈልግም፣ ሁለተኛ ሚስት መሆን አልፈልግም ስላልሽ ደስ ብሎኛል።
እየቀለድኩ ነው። በነገራችን ላይ ነግሬሻለሁ ማለት አትፈሪ።
እሺ ያው እኔ ማለት
ሁሉም ሰው የየራሱ ሀሳብ አለው። እኔ አሁን አንቺ ቆንጆ ስለሆንሽና እኔ ጋር ስለምትሰሪ ባሌ ያይብኛል አንቺን ብዬ አልፈራም።
አሁን ላይ እኔ የማግባት አዎ እኔ
ማለት አልሳቀቅም። የማልሳቀቀው የማልፈራው ባሌ መጠበቅ ባለብኝ ነገር እኔ መሆን ባለብኝ ነገር እኮ ሆናለሁኝ። ግን አንቺን ስላየ ብቻ ይችን ሴትዮ ይፈልጋታል፣ ይችን ሴትዮ እንትን ይላታል ብዬ አላስብም። እንደዛ
ሲጀመር እንደዛ አይነት ጥርጣሬ ካለ እናንተን ካለ ትዳርም አይሆንም እንጂ ይሄ ትዳር ሆኖ
እና ጓደኞቼ የሁለተኛ ሚስት መሆን አልፈልግም። በቃ ግልጽ ነው ነገረቻችሁ። ምንድነው እኔን ለማቃጠል የምትሮጡት? እና ሁለተኛ ሚስት መሆን አልፈልግም ብላለች። እኔም ሁለተኛ እንዲያገቡብኝ አልፈልግም።
ግን አሁን እነሱ ይሄንን አሉ። አንቺ ግን አሁን ፈርዶታል ይሄ ነገር ቢያመጣብሽ ደስ ይልሻል ማለት?
ሁለተኛ ሚስት ይገባል። ምን አይነት ጥያቄ ነው
ማለት? ያው እንግዲህ እንጠያየቅ ስላልሽ ብዬ ነው እኔ ይሄንንም ደፈር ብዬ ልጠይቅሽ የቻልኩት። ማለት አሁን እሱ ቢል አንቺስ ፈቃደኛ ትሆኛለሽ?
እኔ አሁን ማለቴ እሱ ከፈለገ መከልከል አልችልም እኮ እኔ። እሱ ፍላጎት ካለው፣ ሁለተኛ የማግባት ፍላጎት ካለው እኔ ስለከለከልኩት አይተውም። ከፈለገ ግን እኔ ሁለተኛ ሚስት መሆን የሆነ የምችል አይመስለኝም፣ አልችልም።
አይ ያው መጀመሪያ ላይ እንደው ሸሪያው ይፈቅዳል ስላልሽ የምትፈቅጂ አይነት መስሎኝ ነበር።
አይ እኔ አንቺን ሁኔታ ላጣራ ብዬ ነው ሸሪያ ይፈቅዳል።
እኔ እንኳን እንደዛ አይነቱን እንትን አልልም፣ አላስበውም።
አብሽር፣ አንቺ ቆንጆዬ ልጅ ነሽ፣ ለራስሽ ያለው አይቀርም። አንድ ባል ለራስሽ አታጭም።
ኢንሻአላህ። እሺ።
ሁለተኛም ሶስተኛም ከሆነ ደግሞ አንድ ላቆ የሚያኖርሽ ማን ይጠላል? ሁሉም ሴት እኮ ማለት ነው። በነገራችን ላይ ፈቅዶ ባሉን የሚድር ሴት ከስንት አንድ ነው። ሁሉም ሰው ሁለተኛና ይሄ ሁለተኛ መሆን ሶስተኛ መሆን የሚፈልግ አይነት አይደለም። ግን ደግሞ ሳታስቢው ራስሽን እዛ ውስጥ ታገኘዋለሽ። ብዙ ነገር አስገድዷቸው ይሄ ነገር እኔ አላደርገውም ብሎ መመጻደቅም ጥሩ አይደለም። ምክንያቱም በምን አጋጣሚ በምን ሁኔታ
እኔ ያው መመጻደቅ ሳይሆን አሁን ስላለሁበት ሀሳብ ማለት ስለአሁኑ አቋሜ ጠየቅሽ ይመስሉኝ።
አይ መመጻደቅ ምልሽ እኮ ለእኔም ነው። አሁን እኔ ሁለተኛ ሚስት ቢያገባብኝ እንኳን ምናምን ማለት አልችልም። ሁኔታዬን አላውቅም። በኋላ ብዙ አንፈልግም ያሉ ሰዎች ሴቶች አርፈው ተቀምጠው ስላየሁ ማለት ነው።
ማሰብና ደግሞ ሲሆንብሽ ይለያያል።
ይለያያል
እኔ አሁን በፊት እናቴ ሙታ በህይወት አልኖርም እል ነበረ። ጓደኞቼንም ትምህርት ቤት ውስጥ ምናምን ዛሬ እናቴ ብትሞት ራሴን ነው የማጠፋው እል ነበረ። እና ግን ህይወት ይቀጥላል። ሲሆንብሽ
ሲደርስብሽ ያለው ስሜትና ቢሆን ብለሽ ስታስቢው አላህ ላይ ያስችል አይሰጥም።
አንድ አይመጣም። አዎ፣ ስለዚህ
አብሽሪ እንጂም ከትዳር የሚያልፍ የለም። እኔ ቆንጆ ሸበላ የስራ ሰው ፈልጌ ነው የምድርሽ አንቺን እና አልሐምዱሊላህ ለማለት ፈልጌ ነው። እኔ አልሐምዱሊላህ እንግዲህ እሷም አትፈልግም እኔም አልፈልግም። ያው እንደ እህት ነው የምንኖረው። እባካችሁ ተወኝ፣ አታቃጥሉኝ። እስኪ ሁለተኛ ሶስተኛ ሚስት ሲነሳ ደስ አይለኝም። እና ለማንኛውም አሊም እንግዲህ ያለ አይኑን ይጋርድበት፣ እንደዚህ ብዥ አድርግበት ወደ እሷ ሲነራ። እና ጓደኞቼ ስለተከታተላችሁ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።